በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ቤተሰብ የዛሬው ደግሞ ያበዴ ነው ያበዴ ነው ትላላችሁ ማለት ነው። አንተም በሃይማኖቴ እኔም በሃይማኖቴ የሚባለው አንቺም በሃይማኖቴ እኛም በሃይማኖቴ የሚባለው ዘፈን ነው እንጂ ይህ አይደለም። ሮዚ አፈቅራለሁኝ አለችው ዛሬ ብሩኬን አግኝታ እኔና አንቺ የሚያለያየን ነገሮች አሉ ቢላት በሃይማኖቴ እኔም በሃይማኖቴ አላለችም እንዴ? ቀልድ ነው እንዴ? ወይ ጉዲ ወይ ጉድ! ይሄ ፍቅር ይሉታል። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ዋላችሁ? እንዴት አመሻችሁ? ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። በያላችሁበት አላህ ይጠብቃችሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። Subscribe፣ share እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ እያልኩኝ ደግሞ ዛሬ በአዲስ ቪዲዮ መጥቻለሁኝ። ከእናንተ የሚጠበቀው like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ዛሬ ሮዚ ተብዬዋ ዛሬ እንግዲህ ተብሩ ጋር ተገናኝታ አፈቅረዋለሁኝ እሱ ደግሞ አልፈልግሽም፣ እኔ አላፈቅርሽም፣ እኔና አንቺ የሚያለያየን ነገር አለ አላፈቅርሽም እያለ ግድ አይናወጣ ናት እጭስ ግን ፍቅር በግድ ሙጭጭ ያለ ፍቅር ላይ ደረሰን ደግሞ በመቆየት ግድ ውዴዴ ግድ ያፍቅረኝ ጉድ እኮ ነው። የማይሰማ የማይታይ የለም። እንግዲህ የልዩ ሲስተርዬ ማለት ነው። ታይ እንጂ ሀይሚዬ እንዳትነጫጭሽ ነግሬሻለሁ። እንግዲህ እኔ አላፈቅርሽም፣ እኔ ለሴት ልጅ ክብር አለኝ፣ እኔ ለሴት ልጅ ተጎድታ ቀርቶ በእኔ አይደለም በእኔ ቀርቶ በሌላ ሴት ቦታ ትትጎዳ ማየት አልፈልግም። አይደለም በእኔ ለእኔ ያለኝን ማንነት ልዋጣ ብዬ ነው እንጂ የመጣሁት እኔ በፍቅር እንትንም ሰው አለኝ እባክሽ ቢላተኝ ያረገኝ አለች። ማሂ ራሱ ታልጠፈጠንኳት እያለኝ ነበረ። እንዲያው ማሂ መተሻን ኑሮ አይ ፍቅር በግድ ያለ በግድ ካላፈቀርከኝ ደግሞ ሴት ልጅ ግድ ካላፈቀርከኝ አትልም። ፍቅር እንኳን ቢይዛት በሆዷ ጥጥት ነው እንጂ እንደዚህ ግዴታ አፈቅራለሁ ብላ ፍጥጥ አትልም። በተለይ የሚያለያይ ነገር ያለው አንቺም በሃይማኖቴ እኔም በሃይማኖቴ ብሎ የዘፈነው ማን ነበር? ያ ዘፈን ነው እንጂ ማንኛውም ሰው አድርጎት አይደለም። ምክንያቱም ሃይማኖት ቀልድ አይደለም። በሁሉም ነገር እንቀልድ ያለን፣ በሁሉም ነገር እናፎጃለን። በሃይማኖታችን ግን የሚደራደር ማንኛቸውም ሰው የለም ማለት ነው። እና ሮዛዬ እስቲ እላሽ ላይ እንትን የሚሉት እውነት ነው። አንቺ እውነት አፍቅረሽ ታይሆን ሩታዬ ማለት ሀይሚዬን እጎድ ያለሁኝ ሀይሚዬን በዚህ የተነሳ እነሱን ላይ ያለሁኝ የእነሱን ፍቅር አሰጣለሁ እያልሽ ነው እንጂ እውነት አፍቅረሽው አይደለም። እውነት አንቺ ፍቅር ይዞሽ አይደለም። አንቺ ፍቅር ታይሆን ሽው የለም መገኛ ነው ያዘሽ። እኔ አልወድሽም፣ እኔ አላፈቅርሽም፣ እኔ አልሆንሽም፣ እባክሽ እኔ እንዲያትጎጅ ብዬ ነው የጠራሁሽ ብሎ ቢናገር ራሱ ብሩኬ ያረገኝ ግዴታ።
ምን አይነት ሰው ነው ያፈቅር ነው እንዴ? ፍቅር በቃ በአሁኑ ሰዓት በቃ ቀልድ ነው ማለት ነው። በቃ የአሁኑ ሰዓት ፍቅር የአሁኑ ሰዓት የሚፈቀረውም የማይፈቀረውም የሚወደደውም የማይወደደው ዝም ላይ ነው እንደዚህ የምንለው።
እንዴ ፍቅር እኮ የራሱ ቦታ አለው። የምታፈቅሪው የምትወጂው ለእኔ ያደርገዋለሁኝ ብለሽ የምትቀሪለት፣ ለእኔ ያደርገዋለሁ ብለሽ የ24 ሰዓት ህፃውነት የምትከፍልለት እኮ ሰው አለ እንዴ። የሰው ሰው ሀይሚዬን ሀይሚዬ ጋር ለማለያየት ይሄን ያክል፣ በዛ ላይ ደግሞ የሚያለያያችሁ ነገር ስላለ እንዴ ዝም ብሎ ነው እንደ ፍቅር የሚይዘው? ዝም ብሎ በጎዳና ስላየሁት ወይም በቪዲዮ ስላየሁት ወይም አጠገቤ አብሮ ስለተጓዘ ወይም አብሮ ስለበላ ስለጠጣ አይደለም ፍቅር ማለት ነው። ምን አይነት ሰው ጋር ነው ያፈቀርኩት? ለህይወቴ ጠቃሚ ነው ወይ? ለእኔ ይጎዳኛል ወይ? የያዝኩት መስመር ምን ላይ ነኝ? የሚጎዳኝ ነው ወይስ ይህን ነገር የማይጎዳኝ ነው ብለን ዞር ብለን ማሰብ አለብን። ሮዚ አሁን አንቺ ብሩኬን አፍቅረሽው ታይሆን አንቺ ብሩኬና ሀይሚዬ ለማለያየት ነው እንጂ እውነት ብሩኬን አፍቅረሽው አይደለም። በእውነቱ እንትንነጋገርበት ማለት ነው። እንዴ ፍቅር እኮ ዝም ብሎ አይደለም። ዝም ብሎ ሙጫ ነው እንዴ መጥቶ ሙጭጭ የሚያደርግሽ? ሙጫ ነው እንዴ? ዝም ብሎ ሙጭጭ አድርጎ ብሩኬ ላይ የሚጥልሽ ሙጫ ነው እንዴ? ምን አይነት ሰው ነው እንዴ? ፍቅር እኮ የሚይዘን ያንን ሰው አይተ ነው ፈተንሸ ነው። ይሄ ሰው ለህይወታችን አስፈላጊ ነው ወይ? ይሄ ሰው ለእኛ ይጎዳል ነው? ይሄ ሰው ምንድን ነው አላማው ምንድን ነው ያለው ብለን አጣርተን ነው እንጂ በጎዳናው ስለሄደ ወይም በቪዲዮ ስላየሁት ወይም አብሮ ስለተጓዘ አብሮ ስለበላ ስለጠጣ ማለት ፍቅር ያዘኝ
ማለት ነው ይደብራል ሀይሚና ብሩኬ ተጣልተዋልና ተለያዩ ማለት አይደለም።
ለእኛ የሚመስለን ሰው ለእኛ
በህይወት ይኖር በህይወት ላይ ስንኖር መጣላት አለ፣ መጋጨት አለ። ያ ተጣላና የሰው ልጅ ማለት ተለያየ ማለት አይደለም። ሀይሚና ብሩኬ ደግሞ ቢጋጩ ቢጣሉ ደግሞ ተለያዩ ማለት አይደለም። ስለዚህ እነሱ
ምክንያቱም ነገረሽ እኮ ብሩኬ በቃ ዛሬ እኔ አልሆነሽም።
በእሷ ስለተቀየመ በእሷ እያስከፋችው ስለሆነ እሷ የሆነ ነገር እንትን እያለችው ስለሆነ እኔ ያለሁኝ ከአሁን በላይ እኔ ነኝ የምገባው ብለሽ እንደዚህ ስትይ ደግሞ ይደብራል ማለት ነው።
የምን ፍቅር ነው? ፍቅር ዝም ብሎ ነው ወይ አንቺ ብታይኝ እኔ ዝም ፍቅር ይዘሻል ወይ? ስለዚህ እባክሽ ራስሽን ጠብቂ። በእኔ የተነሳ ሩሽ እንዲታጠፊ
ወይስ ፋይዛዬ የልጅ እህት ናት መሰለኝ።
ሩህ ማጥፋት ቀላል መሰለሽ እንዴ?
ታስበው ታስበው ማለት ነው የልጅ እህት ናት ተልካ ነው በቃ ማለት ነው።
እንዲህ ልክ ዝንብ እንደምትገላት ሩህ ማጥፋት
የልጁ sister ማለት ነው። እሷ ማለት ነው። ፋይዛዬ የልጁ እህት ናት ማለት ነው።
አራተኛ ፎቅ ፋይጋም ዝጭ ብትይ ቀንሽ ሰዓትሽ ካልደረሰች የትም አትሄጂም፣ የትም ያንቺ ሩህ አትጠፋም።
ስለዚህ በሀይሚና በብሩኬ ነግሬሻለሁ
ያንቺ ሩህ የተከተበችው ባላህ እጅ ናት እንጂ ብሩኬን አንተን ታላገኘው ሩሄን አጠፋለሁኝ።
ሀይሚዬ አንጠልጥላ ነው የምጥልሽ። በብሩኬ ትመጡባታል።
ባንቺ እጅ ናት እንዴ ሩህሽ?
ሌላ ሰው ሲናገርባት አትወድም።
እንዲህ ሩህ ማጥፋት ቀላል ነው?
ራሷ እንደፈለገች ትጫወትበታለች፣ እንደፈለገች ትናገራለች እንጂ ሌላ ሰው ግን ሲነካባትና ሌላ ሰው መጥቶ አፈቅረዋለሁኝ ሲልባት አትወድም።
ራሴን አጠፋለሁ። እንዴ ራስ ማጥፋት እኮ ቀላል ነገር አይደለም። እንደ ወሬ እኮና እንደ ምላሳችን እንደምንቅለበለባት አይደለም። ቀንሽ ተሆነች ሰዓትሽ ተሆነች አንቺ ስላልሽው አይደለም።
ይሄ ደግሞ ማለት ነው የልብሽ ካውያሽን እንዳትነጠቂ ቶሎ ብለሽ ነገሮችን በማጠናቀቅ ሞክሪ።
አንድ ሰው ደግሞ ከማይሆነው ሰው ጋር ከማይመጥነው ሰው ጋር ሩሄን አጠፋለሁኝ እንደዚህ አደርጋለሁ የራሴን ስታለሁኝ ይሄ ራሱ ትልቅ ትልቅ ስህተት ነው ማለት ነው።
እንደው ይህንን የሚያስፈራራሽ ልጅ ቶሎ ቶሎ በይና አንቺና አንድ ነገር እንትን በይ። ፋይዛዬ ልትነጥቅሽ ነው ነግሬያለሁ።
ማንኛውም ሰው ነው አንተም በሃይማኖትህ እኔም በሃይማኖቴ ብሎ ይሄን ነገር ተዘፈነበት እንጂ ሆኖ እኮ አይደለም።
ፋይዛዬ ልትነጥቅሽ ዙሪያውን ዙሪያውን እያለች ነው ማለት ነው። ይሄ ነገር ደግሞ አይመለስም።
አየሽ ብሩኬ ምን አለሽ? እኔ እንደዚህ ማድረግ ሰው አይደለሁም። አንተም በሃይማኖቴ እኔም በሃይማኖቴ በሚለው ቃል እኔ እንደዚህ አይነት ሰው አይደለሁም፣ በእንደዚህ አይነት መንገድ የምጓዝ ሰው አይደለሁም አለሽ። እንደዛ ልጅ አንቺ አትረጂም እንዴ
ማለት ነው። እንግዲህ ያው መጣችልሽ አንቺ ደግሞ
ሙጭጭ የምትይው ማለት ነው። ልክ እንደ ሙጫ ሙጭጭ የምትይው ማለት ነው።
እናውቃለን እኮ ማንም ሰው እንዲናገርብሽ ማንም ሰው የሌላ ሰው እንዲሆን ቢነካብሽ አንቺ እንደፈለግሽ ታደርጊዋለሽ እንጂ እናውቃለን።
ሮዛ ወዴት እየሄድሽ ነው? ረገን ሰከን ስትል ሴት ልጅ ነው እንጂ እንዴት ጥጥጥጥጥ ስላሽ አይደለም ብሩኬ ማሂ ደግሞ በጓደኛዋ አትደራደርም።
ማንም ሰው እንዲናገርብሽ አትፈልጊም። አዎ ማንኛቸውም ሰው ብንሆን በምንወደው ሰው ላይ ድርድር
በጓደኛዋ ሀይሚ ተቀምጣ አንቺ ማንም ሀይሚ በጓደኛዋ እኮ በአይነ ብረና ማለት
በጓደኛዋ ማንም በምንወደው ሰው ላይ ሲመጡብን እብድ ነን። አውሬ ያልሆነውን አብረን እንሆናለን ማለት ነው።
ጓደኛ እኮ ታወቅሽው ሀይሚዬ የበለጠች ናት።
ስለዚህ ከእናት ልጅ እንዳትነጠቂ ጭሉል አድርጋ እንዲያሞራ ላጥ እንዲያታርጊው ፋይዛዬ ማለት ነው።
እንዲያት እንዲሁ መወለድ ቋንቋ ነው የሚባል የለ እንዴ? እቺ ለታደለውና ላገኘው ሰው ጓደኛ ከእናትሽ ትበልጣለች።
ፋይዛዬ እኮ እንዴት ባለፈውም እኮ አብርሽና ወስደው ነበረ።
ለእናትሽ ለእናትሽ ብለሽ ማታዋይውን ጠብቅሽ ብዙ ነገር ናት ጓደኛ።
ያው ሩታዬ ብልጥ ሆና አስመለሰችው እንጂ ባለፈው ራሱ እኮ አብርሽዬን ወስደው ነበረ።
እና ማሂ ደግሞ
ስለዚህ ሩታዬ ደግሞ ማነሽ ብላ አንድ
በዛ በእንጨት እኮ ራሷ ልትላት ነበር። አይታችኋታል? አባይ ራሷ ልትልልኝ ነበር እኮ ማሂ ማለት ነው።
ሁለተኛ አብርሽ ብላ አልመጣችም።
በጓደኛ የማልደራደርም በጓደኛ ህይወት አንቺ የጓደኛ ህይወት አታበላሽም ብላ
ከዛ ወዲህ እንዲሁ አብርሽ የሚባለው ቃላቶች ራሱ ስሞች ራሱ አልጠራችም። ሀይሚዬ አሁን ነገሮችን አንቺ አስተካክለሽ እንትን ማለት አለብሽ፣ እንዲያትነጠቂ።
ዘረራ ነበር። ናይ
አዎ ሰዓቱ ነው ጊዜው ነው፣ አንፈርድም። በሷም ሰዓቱና ጊዜው ነው የመንጠቅና የመውሰድ ሰዓት ስለሆነ ያለንበት ሰዓት።
ሮዝዬ ወዴት ነው ያለሁት? ምን እያደረኩ ነው?
ስለዚህ ሀይሚዬ ስለዚህ የብሩኬ ፈተናዎች ደግሞ ይበቃሉ።
ምን እያሰራሁ ነው ያለሁት ብለሽ ዞር ብለሽ
በቃ በዚህ ይጠናቀቅ ፈተናዎቹ። በቃ ፈተናዎቹ እንትን ላይ ጥልቅ የምትለው ዝንብ ናት እንጂ ፍቅር ዝም ብሎ የፍቅር የሚባለው ነገር ራሱ ስሙን ራሱ ታበላሽው።
እንግዲህ ዝም ብላ የሆነ መቶ በመቶ በመቶ በቃ ፈተና ራሱ
ተይ ተይ።
ፎዝዬ ታይ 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 ፎዝዬ ታይ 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 ፎዚ ብሩኬ ሀይሚና የጨረቃዋዬ family ዎች እንዳይሰሙሽ፣ እንደው የጨረቃዋዬ family ዎች እንዳይሰሙሽ ነግሬሻለሁ። እንዲያው አንጠልጥሎ ነው የሚደፍሽ የጨረቃዋዬ family ዎች ማለት ነው።
አንቺ ጋር ሊሆን ይችላል፣ እኔ ጋር ግን ይሄን የማደርገው ልጅ አይደለሁም።
በሀይሚዬማ አትምጪ። ሀይሚዬና ብሩኬንማ ማንም አይለይብንም። ቢጣሉም ቢጋጩም እስበሳቸውም ቢበላሉም እስበሳቸውም እንዳውሬ ሆኖ
ነገር እኔ የማደርገው አይደለሁም ማለት ምክንያቱም ሁሉም ነገር እንቀልዳለን፣ እንጫወታለን፣ prank እናደርጋለን፣ እናለቅሳለን።
ፋይዛዬ ታይ። ቤተሰብ ዛሬ ጠብቁ። በዛሬው ቪዲዮ ማለት ነው። በዛሬው ቪዲዮ ሀይሚዬ እንዲሁም ፀጉሯን ታለዘችው ሀዋ ምን አለች ትላላችሁ? ሀዋ ምን አለች? የሚገርመኝ እኮ እንዲህ ፍቅር ዝም ብሎ ነው እንዴ? እንዲሁም ዝም ብሎ ነው እንዴ ልክፍ የሚያደርገው? በቃ ዝም ብሎ ነው። በተለይ ከሰው ሰው ጋር የራሳችን ያልሆነውን በተለይ የሰው ነገር
በሰው ህይወት ገብተሽ እንደዚህ ሀይሚና
እንዴ በቃ ሀይሚና ብሩኬ ተጣሉ ማለት እኮ ተለያዩ ማለት አይደለም።
ከምንም በላይ
ተለያዩ ማለት አይደለም።
እና ሀይሚዬን ለማራራቅ ነው እንጂ እውነታችን ነው ብዬ አላስብም።
ፋይዛዬ
እንዴ ታይ እንጂ ሮዛ፣ ወዴት እየተጓዝሽ ነው? ምን ላይ ነሽ?
ፀጉርሽ ምልጥ አድርጋ ሀይሚዬ እንትን እንዳታስገባሽ ማለት ነው።
ትናንትና እንደዛ፣ ዛሬ ደግሞ የግድ ፍቅር አለ እንዴ? የለም።
እና ቤተሰብ ይህን ይመስላል የትናንትናው ቪዲዮ ማለት ነው። ሀይሚዬ ራሱ በጣም ነው የተናደደችው ማለት ነው። በጣም
አልፈልግሽም እያልክ
አስባት ልጅቷማ የልዩ እህት ናት መሰለኝ። በቃ የልዩ እህት ናት። በቃ እሷ ብሩኬን ትወስዳለች፣ ወንድሟ ደግሞ ሀይሜን ይወስዳል ማለት ነው። አዎ ነገሮች እንደዚህ ናቸው ማለት ነው። ነገሮች ካስባቸው በቃ እንደዚህ ናቸው። ወንድሟ ሀይሜን ይወስዳል፣ እሷ ደግሞ
እና የምንወደውን የምናፈቅረውን ሰው
ብሩኬን ትወስዳለች ማለት ነው።
በተለይ በተለይ እንደዚህ ደግሞ የሚያለያየን በሃይማኖት ደግሞ
ማለት በቃ ማለት ነው። እና ፋይዛዬ ታይ ታይ የፍቅርም እኮ ቦታ አለው። ዝም ብሎ ነው እንዴ? አንቺና እሱን ደግሞ
የምትጓዥበትን መንገዶች ሰብሰብ አድርጊ፣ እግርሽን ሰብሰብ አድርጊ። የምትጓዥበትን በግራሽ ስለሆነ እየተጓዝሽ
እና ቤተሰቦቼ ይህን ይመስላል ማለት ነው። እንግዲህ ደግሞ
ምክንያቱም እንቅፋት እንዳይመታሽ ማለት ነው። እንቅፋት የሚመታሽ መንገድ ላይ እየተጓዝሽ ስለሆነ ያለሽው እንቅፋት እንዳይመታሽ ተስተካከል ዞር ብለሽ ማለት ነው።
የዛሬው ቪዲዮ ደግሞ እንጠብቃለን ምን እንደሚያጋጥም። ሀይሚዬ ግን ጀግና ሴት ናት፣ ጠንካራ ሴት ናት።
ረመድ ብለሽ ምን ላይ ነው ያለሁት ብለሽ ተመልከች
ራሷን እንትን የምትል አይደለችም። በምትወደው ሰውና በእኔ ባለችው ሰው አትደራደርም።
አትገኝም
ራሷም እንደፈለገች ብትናገረው እንደፈለገች ማንም እንዲናገርባት ማንም ደግሞ የኔ ነው ብሎ እንዲንቅባት ምክንያቱም ይህን ሁሉ አሁን ይህን ሁሉ የምታደርገው በሱ የተነሳ ነው።
ሀባይቦችዬ ይህን ይመስላል የ family እነግርሻለሁ። የጨረቃ family ዎች ሀይሚዬ እነግርሻለሁ። ዛሬ ብሩኬን ትፈታሻለች፣ ነገ ደግሞ እሷ
እንደዚህ ታደርግልሻለሁ ብለው በማስፈራራት አይደለም እነሱ ዛሬ የዚህ ደረጃ የደረሱት።
ማለት ነው። ምንገናኝ
ምክንያቱም በሱ ስለማትደራደር ማለት ነው።
ሰላም አምሹልኝ እያላችሁበት ዛሬ መልካም ነገር
ስለዚህ ፋይዛዬ ታይ ስለዚህ ሀይሚዬን ደግሞ
መልካም ቆይታ እያልኩ
ደግሞ እኛ ብሩኬና ሀይሚ በቅርብ ታርቀውልን ይመጣሉ እያልን እየጣር ነገሮቹ በዚህ ይብቁ፣ ሳቃቸው ናፍቆናል፣ እባካችሁ ይጠናቀቅልን፣ ነገሮቹ ይፈቱ እያልን እንትን እያልን አንቺ ደግሞ ሌላ ነገር ይዘሽብን ትመጪ ማለት እኮ በዛ አይነት ነገሮች ተራዘሙ ማለት ነው።